ሰላም ጤና ይስጥልኝ የሃርመኒ ቤተሰቦች፣ አዳዲስና ወቅታዊ መረጃዎችን ይዘንላችሁ መጥተናል። በስፋት የተለያዩ ሚዲያዎች የተቆጣጠረው የትግራይና የአማራ ክልል ላይ እየተፈጸመ ያለውን ጦርነት በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ሌተናል ጀነራል ባጫ ደበሌ ያወጡትን መግለጫ ሙሉ መግለጫውን ይዘን መጥተናል። ይህ በእንዲህ እንዳለ ደግሞ የተለያዩ ጸሐፍቲያን ከመግለጫው በኋላ የተለያዩ ጽሁፎችን በ social media ቸው ላይ እያስነበቡ ይገኛሉ። የተመራረጡትን ወደ እናንተ ይዘን መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። ሃርመኒ ቲዩብን subscribe ያድርጉ። የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ደግሞ የደውል ምልክቱን ይጫኑ። ሃርመኒ ቲዩብ። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ ያወጡትን መግለጫ ይዘን መጥተናል። መግለጫው እንዲህ ይላል። ለትግራይ ሕዝብ ያለንን ሀሳብ፣ ለዓለም አቀፉ ማህበረሰብ ያለንን ቦታ ለመጨረሻ ጊዜ አሳይተናል። ግጭት ለማባባስ፣ ለሕዝብ የእርሻ ወቅት ፋታ ለመስጠት እንዲሁም የእርዳታ አቅርቦት ያለ ሰበብ እንዲከናወን ስንል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም አድርገናል። ሰላም የተወሰነ ዋጋ እንደሚያስከፍለን ብናውቅም ይህ ግን የመጨረሻ ሰላማዊ ድል ነው። ድመት መንኩሳ አመሏን አትረሳ እንደሚባለው ጁንታው የሰላም መንገድ ሊዋጥለት አልቻለም። አሁን ባለው ቁመናው ያለ ግጭት ውሎ ማደር አይችልም። ህጻናትና ወጣቶችን በአደንዛዥ እጽ እያሳበደ ወደ ጦርነት እየማገደ ይገኛል። የመከላከያ ሰራዊቱ እነዚህን ህጻናት ወታደሮች የመታገድ ሞራል ግዴታ ወድቆበታል። ለህዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣንም። ጁንታው የኢትዮጵያ ህልውና ቀንደኛ ጠላት መሆኑ ደግሞ እያስመሰከረ ነው። ይህንንም መላ ህዝባችንን አስተባብረን እንቀለብሰዋለን። በአንድ በኩል ሰብአዊ እርዳታ እንዲቀላጠፍ እየሰራን፣ በሌላ በኩል የውጭና የውስጥ ጠላቶችን ተናበው የከፈቱብንን ጥቃት መክተን እንቀለብሰዋለን። ጁንታው ዋሻ ውስጥ ገብቶ ህዝቡ በረሃብ ሊያልቅ ነው እያለ ሲያላዝን ነበር። ለህዝቡ ሲባል ሰብአዊ ተኩስ አቁም ሲደረግ ደግሞ የረሃቡ አጀንዳ ትቶ የጦርነት ነጋሪ መጎሰም ጀመረ። ዓለም አቀፉ ማህበረሰብ ስለ እርዳታና ስለ ረሃብ ሲናገር መቆየቱን ዘንግቶ ጁንታው ህጻናትን ሲያሰልፍ እንኳን ዝምታ መርጧል። የእርዳታ መግቢያ ኮሪደሮችን የግጭት ቦታዎችን ሲያደርጋቸው የእርዳታ ድርጅቶች አሁንም መንግስትን ለመውቀስ ይቃጣቸዋል። እነዚህ ሁሉ ከግምት ውስጥ በማስገባት መንግስት አስፈላጊውን ሁሉ ነገር በተገቢው መንገድ ያደርጋል። ህዝባችን ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ ራሱን እንዲጠብቅ አሁንም ለማሳሰብ እንወዳለን። ጁንታውና አጋሮቹ ያላቸው አቅም ውሸትን መፈብረክ ብቻ ነውና የውስጥና የውጭ ኃይሎች ፕሮፓጋንዳቸውን አቀናጅተው ህዝብን ለመከፋፈል እየሰሩ ነው። ለዚህ ደግሞ ህዝባችን እንደ ከዚህ በፊቱ ሁሉም እንደ አንድ ሰራዊት ሆኖ ለሀገሩ ህልውና በመቆም የመከላከያ ሰራዊትን በሁሉም ነገር በመደገፍ የውጭውን ጫናና የውስጡን ትንኮሳ እንዲመክትና እንዲቀለብስ ጥሪ ያቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ሐምሌ 7 2013 ዓ.ም። ከዚህ በመቀጠል ሌተናል ጀነራል ባጫ ደበሌ ከሰጡት መግለጫ ውስጥ ዋና ዋናውን ይዘን እንቀርባለን። ህወሓት ህልውናውን ለማስቀጠል ግጭትን እንደ መሳሪያ የሚጠቀም አሸባሪ ድርጅት ነው። ሌተናል ጀነራል ባጫ ደበሌ ህወሓት ህልውናውን ለማስቀጠል ግጭትን እንደ መሳሪያ የሚጠቀም አሸባሪ ድርጅት መሆኑን የመከላከያ ሰራዊት የግንባር ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ገለጹ። ሌተናል ጀነራል ባጫ በሰጡት መግለጫ መንግስት በትግራይ ክልል የተናጠል የተኩስ አቁም ተግባር ማድረጉን አስታውሰው ከዚህ ጋር ተያይዞም ሰራዊቱ ከትግራይ ክልል ማስወጣቱን አስታውሰዋል። ይሁን እንጂ አሸባሪ ህወሓትና የጁንታው ውጫዊ ኃይል መንግስትን የተናጠል የተኩስ አቁም ውሳኔ ወደ ጎን በመተውና እንደ መልካም አጋጣሚ በመጠቀም ትንኮሳ መፈጸማቸውንም ገልጸዋል። መከላከያ ሰራዊት በራያ ግንባር ከወጣ በኋላም መቋቋም ሳያደርግ ጁንታው አጋጣሚውን በመጠቀም መከላከያን አጥቅቶ ለመደምሰስ ሙከራም አድርጓልም ነው ያሉት። ጁንታው በመንግስት የተወሰነውን የተናጥል የተኩስ አቁም ስምምነቱን ለመቀበል ባህሪው እንደማይፈቅድለትም ተናግረዋል። የተኩስ አቁም ስምምነቱም ጁንታው ከትግራይ ህዝብ የሚቀርብለትን ጥያቄ መመለስ ስለማይችልና ከህዝብ የሚነጥል ጉዳይ በመሆኑ ነውም ብለዋል። ከዚህ ጋር ተያይዞም አሁን ላይ ትንኮሳውን ቀጥሏል ነው ያሉት ሌተናል ጀነራል ባጫ ደበሌ። ህዝቡም ወታደራዊ ስራ በወታደራዊ ስርዓት እንጂ በአክቲቪስቶች የሚከናወን ስራ አለመሆኑን ሊረዳ እንደሚገባ አጽንኦት ሰጥተዋል። በዚህም መችና የት ቦታ ማጥቃት እንዳለበት ተወስኖ እየተሰራበት ያለ ጉዳይ መሆኑንም አንስተዋል። ጉዳዩ ውጊያ ነው። ውጊያ ደግሞ ኢትዮጵያ እንደ ሀገር የማስቀጠልና የወያኔን ሀገርን የመበተን እቅድ የማሳካት መሆኑን ማረጋገጥ ነው ብለዋል። ህዝቡም ወያኔ በሚፈጥረው ፕሮፓጋንዳ ሳይደናገጥ ለጉዳዩ ጆሮ ሊሰጠው አይገባምም ነው ያሉት። መከላከያ ሰራዊት እየተዋጋ ያለው ለኢትዮጵያ ድንበር ነው ያሉት ሌተናል ጀነራል ባጫ ድንበሩ መረብ መሆኑን አንስተዋል። ሰራዊቱም የሀገሪቱን ሉዓላዊነት ለመጠበቅና የግዛት አንድነቷን ለማረጋገጥ ከመቼውም ጊዜ በላይ መስዋዕትነት ለመክፈል ዝግጁ መሆኑን ነው የገለጹት። ስለሆነም ሁሉም ኢትዮጵያዊ እንደ በፊቱ ሁሉ ከሀገር መከላከያ ሰራዊት ጎን በመቆም አስፈላጊውን ድጋፍ እንዲያደርግ ጥሪ አቅርበዋል። በመጨረሻም ከመከላከያ መግለጫ በኋላ አክቲቪስትና ጋዜጠኛ ጌታቸው ሽፈራው ያሰፈረውን ጽሑፍ ይዘን መጥተናል። መከላከያ ሚኒስቴር መግለጫ ባያወጣ ይሻለው ነበር፣ አሊያም ታወጀ ስለተባለ ኮማንድ ፖስት አጠር ያለ መረጃ መስጠት ይሻል ነበር። ከዛ ውጭ የተሰጠው መግለጫ ግን ከአንድ የሀገር ጸጥታ ኃይል የማይጠበቅ፣ በጸረ ትህነግ ዘመቻው የኢትዮጵያ ሕዝብ ከጎንህ ነን ካለው አካል ፈጽሞ የማይጠበቅ ነው። አንደኛ፣ በመተማ መስመር የተፈጸሙ በቅማንትና በአማራ ሕዝብ መካከል ተፈጥሮ የነበረ አስመስሎ ማቅረብ ፈጽሞ ስህተት ነው። ይህ ቡድን የህዝብን ዓላማ የያዘ ቡድን አይደለም። የትህነግ ግን ከዛም አለፍ ሲል የሱዳንና ግብፅን ዓላማ ይዞ እየተላላከ ያለ ጸረ ሀገር መንግስት ነው። ሀገር የካደ ተብሎ በይፋ መጠራት ያለበት ቡድን ነው። ይህ ቡድን በቅርቡ ጥቃት የፈጸመው በአማራ ልዩ ኃይልና በመከላከያ ሰራዊቱ ላይ ነው። ትህነግ በመከላከያ ሰራዊቱና በአማራ ልዩ ኃይል ጥቃት ፈጽሞ እኮ በትግራይና በአማራ በኢትዮጵያ ህዝብ መካከል ተብሎ አልተገለጸም፣ መግለጽም አልነበረበትም። በቅማንት ህዝብ ስም የሚያወናብደው ቡድን የግብጽ ባንዲራ ይዞ ሲንቀሳቀስ የጸጥታ ኃይሉም ታዝበዋል። ይህ ኃይል በመከላከያ ሰራዊትና በአማራ ልዩ ኃይል ላይ የተፈጸመውን አብሮ የኖረ ህዝብን ግጭት ለማስመሰል የተደረገ አስመስሎ ማቅረብ ትክክል አይደለም። በመከላከያ ሰራዊትና በአማራ ልዩ ኃይል ላይ ጥቃት የፈጸመ አካል በቅርቡ የሚዲያ ዘመቻ ያደርጋል። የሚዲያ ዘመቻው ማጠንጠኛ በቅማንት ህዝብ ላይ ጥቃት እንደደረሰ በማስመሰል ነው። የዛሬው የመከላከያ መግለጫ ለዚህ ቡድን አጋዥ ነው። ሀገርን የካደ ቡድንን ጉዳይ ከህዝብ አስመስሎ ማቅረብ ለዚህ ሀገር ከሃዲ ቡድን እገዛ ነው። ከመከላከያ ሰራዊቱ እንዴት እንደዚህ አይነት መግለጫ ይሰጣል? ሁለተኛ፣ በተመሳሳይ በወለጋና አጣዬ እጅግ የተደራጀ ኃይል በንጹሐን ላይ ያደረሰውን ጥቃት ህዝብ ለህዝብ ለማጋጨት የተደረገ አስመስሎ ማድበስበስ ለህዝብ ቀድሞ ደርሶ ጥቃትን ማስቆም ከነበረበት፣ ወንጀለኛን ወንጀለኛ ብሎ መጥራት ከነበረበት አካል ፈጽሞ የሚጠበቅ አይደለም። ከተማን እያወደመ የተስፋፋን ኃይል በዚህ መጠን ማድበስበስ ህግ ለማስከበር ያለው ቁርጠኝነት ምን ያህል ደካማ እንደሆነ የሚያሳይ ነው። ጥቃት ፈጻሚው በሚገባው ስም መጥራት ያልቻለ፣ ቢያንስ ዓላማውን ያዛባ አካል በምን መልኩ ህግን ያስከብራል? ሶስተኛ፣ እጅግ የሚገርመው የመከላከያ ሚኒስቴር አወጣ በተባለው መግለጫ ከተሰጡት ማሳሰቢያዎች መካከል በጋራም ሆነ በተናጥል ቤተ ክርስቲያንን ቤት ማቃጠል፣ ማውደም የተከለከለ ነው አይነት ሀሳብ ይዟል። እንዴት? ምን አይነት መግለጫ ነው ይሄ? እኮ ወንጀል እጅግ በኮማንድ ፖስት የሚከለከል አይደለም። መሰል ችግር ሲፈጠር ክልክል ነው የሚባለው ቤት ማቃጠል አይደለም። በመሰል ሁኔታ ላይ ስብሰባ ማድረግ፣ ከምሽት ምናምን በኋላ መንቀሳቀስ፣ ከዚህ ቁጥር በላይ መሰብሰብ አይነት ነገር ነው የተከለከለው ተብሎ መግለጫ የሚሰጥበት ቤት ማቃጠልንም ኮማንድ ፖስት ስለታወጀ አይከለከልም። ድሮም ወንጀል ነው። ወንጀል ደግሞ የተከለከለ ነው ተብሎ መግለጫ አይሰጥበትም። መጀመሪያ መብት የነበረ ያልተከለከለ ነገር ነው በአዲስ ሁኔታ የተከለከለ ነው የሚባለው። አራተኛ፣ ስለደረሰው ጥቃትም ማዘንና መጽናናት ከመከላከያ አይጠበቅም። ወንጀለኞችን ከገቡበት ገብተን ይዘን ለፍርድ እናቀርባለን እንዲል ነው የምንጠብቀው። መከላከያ ሚኒስቴር በሆነ አጀንዳ እረ ቶሎ በሉ ተብሎ መግለጫ ከሚሰጥ ቢቀር ይሻል ነበር። አሊያም ስለ ኮማንድ ፖስቱ አጠር ያለ መረጃ መስጠት ይሻል ነበር። መግለጫ አቋም ነው። ሀገርን የካደ ኃይል ህዝብን ለህዝብ ያጋጨ አድርጎ አቋም መያዝ ትክክል አይደለም። በወለጋና በአጣዬ ያየነውም ከባድ መሳሪያ የታጠቀ ኃይል ነው። ይህንን አጥፊና አሸባሪ ኃይል ላይ በድርጊቱ ልክ ነው አቋም መያዝ አለበት እንጂ አሸባሪዎቹ ፖለቲካ ለመስራት ህዝብን ተጠልለው የሚሰሩትን ፖለቲካ የሚያግዝ አቋም ማንጸባረቅ በፍጹም ስህተት ነው። ቤተ ክርስቲያንና ቤትን ማቃጠል ማውደም የተከለከለ ነው የሚል መግለጫ በምንም ተአምር ከመሰል ተቋም የሚጠበቅ አይደለም። ጋዜጠኛና አክቲቪስት ጌታቸው ሽፈራው ከመከላከያ መግለጫ በኋላ የሰጠው አስተያየት ነው። ለዛሬ ዛሬ ይዘንላችሁ የቀረብነው መረጃዎች ይህን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ድረስ ቸር ቆዩ።